የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ከ2012 ዓ.ም ጀምሮ የ10ኛ ክፍል ብሔራዊ ፈተና እንደሚቀር የትምህርት ሚኒስቴር ገለጸ። የቴክኒክና ሙያ ዘርፍ እንዲሁም የዩኒቨርሲቲ መግቢያ መመዘኛ የሚሆነው የ12ኛ ክፍል ብሔራዊ ፈተና መሆኑ ተገልጿል። በተጨማሪም በ2013 ዓ.ም አሁን ያለውን የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች መዋቅር ይቀየራል ተብሏል። የትምህርት ሚኒስትር ዶክተር ጥላዬ ጌጤ በሚቀጥሉት ዓመታት ስለሚተገበሩት ለውጦች ዛሬ መግለጫ ሰጥተዋል። በአዲሱ መዋቅር አንደኛ ደረጃ ትምህርት 6 ዓመት፣ መለስተኛ ደረጃ 2 ዓመት እንዲሁም የሁለተኛ ደረጃ ትምህርት 4 ዓመት እንዲሆን መወሰኑን ዶክተር ጥላዬ አስረድተዋል። በዚህም መሰረት ተማሪዎች ስድስተኛ ክፍል ሲያጠናቅቁ ክልላዊ ፈተና የሚፈተኑ ሲሆን ከዚህ በፊት ክልላዊ የነበረውን የስምንተኛ ክፍል ፈተና ሀገራዊ እንደሚሆን ተገልጿል። በተጨማሪም በግል ዘርፍ ተይዞ የቆየው የቅድመ መደበኛ ወይም የመዋለ ሕጻናት ትምህርት ላይ የመንግስት ተቋማትም እንደሚገቡበት ተጠቅሷል። የመምህራን ምደባን በተመለከተ ደግሞ የመጀመሪያ ደረጃ ትምህርት የመጀመሪያ ዲግሪ ባላቸው ከ9ኛ እስከ 12ኛ ክፍል የሁለተኛ ዲግሪ ባላቸው እንዲሁም የከፍተኛ የትምህርት ተቋማት ደግሞ የሁለተኛና ከዚያ በላይ ዲግሪ ያላቸው መምህራን እንደሚሆን ተገልጿል። በቴክኒክና ሙያ ዘርፍ ደረጃ 1ና ደረጃ 2 የሙያ ስልጠና የመጀመሪያ ደረጃ ዲግሪ ባላቸው መምህራን እንዲሰጥ፣ የደረጃ 4ና 5 ደግሞ የማስተርስ ዲግሪና ከዛ በላይ ባላቸው አሰልጣኞች እንደሚሰጥ ኢዜአ ዘግቧል። አቃቢ ሕግ በኢትዮ ቴሌኮም የቀድሞ አመራሮች ካቀረበው ክስ ላይ ሁለት ነጥቦችን እንዲያሻሽል ችሎት አዘዘ። የተቋሙ የቀድሞ ዋና ስራ አስፈጻሚ አማራ አምሳሉ፣ የኤንጂፒኦ application ዳይሬክተር ኢሳያስ ዳኛውን ጨምሮ 10 ሰዎች ለኔትወርክ ግንባታ ከመመሪያ ውጪ ግዢ በመፈጸም በቴሌኮሙ ላይ የ295.5 ሚሊዮን ብር ጉዳት አድርሰዋል የሚል የሙስና ወንጀል ክስ አቃቢ ሕግ መመስረቱ ይታወሳል። የቀድሞ ዋና ስራ አስፈጻሚን ጨምሮ ስድስት ተከሳሾች እስካሁን ችሎት ያልቀረቡ ናቸው። ኢሳያስ ዳኛውና ሶስት ሌሎች ተከሳሾች ደግሞ በማረሚያ ቤት ሆነው የክስ ሂደታቸውን እየተከታተሉ ሲሆን ሐምሌ 17 ቀን የክስ መቃወሚያቸውን አቅርበዋል። ግዢው በተፈጸመበት ጊዜ ተጥሰዋል ተብሎ ከተጠቀሱት ሕጎች ውስጥ አንዱ አስቀድሞ በሌላ ማሻሻያ መመሪያ የተተካ መሆኑና ሌላኛው ደግሞ ገና ያልወጣ መሆኑን የሚያስረዳ ነጥብ ተከሳሾቹ በመቃወሚያቸው አካተው ነበር። አቃቢ ሕግም ለክስ መቃወሚያው በሰጠው የጽሁፍ ምላሽ ይህን ነጥብ ተቀብሎ ክስ እንዲሻሻል ይፈቀድልኝ ሲል ጠይቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎትም ዛሬ ረፋድ ተሰይሞ አቃቢ ሕግ ድርጊቱ ተፈጸመ ከተባለበት ጊዜ ጋር የሚሄደውን መመሪያ ብቻ ጠቅሶ ክሱን ለነሐሴ 30 አሻሽሎ እንዲያቀርብ አዟል። ጠበቆችን በሚሻሻለው ክስ ላይ ምላሽ ካላቸው በጽሁፍ እንዲያቀርቡ የታዘዘ ሲሆን ይህንን መርምሮ ትዕዛዝ ለመስጠት መስከረም 26 ቀን 2012 ዓ.ም ቀጠሮ ተይዟል። በጣሊያን የተፈጠረውን የአስተዳደር ውዝግብ ተከትሎ ፕሬዚዳንት ሰርጂዮ ማታሬላ የሀገሪቷን የፖለቲካ ዕጣ ፈንታ የሚወስን ውይይት ዛሬ ከቁልፍ አካላት ጋር ማካሄድ ጀመሩ። የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ትላንት ከስልጣን የለቀቁ ሲሆን ይህም በሀገሪቱ የአመራር ክፍተት ፈጥሯል። ይህንንም ተከትሎ ፕሬዚዳንት ማታሬላ አዲስ ጥምር መንግስት እንዲመሰረት አሊያም ምርጫ እንዲካሄድ ከፓርቲዎችና ከፓርላማ አፈ ጉባኤዎች ጋር መምከር ጀምረዋል። ትላንት ስልጣናቸውን የለቀቁት ጠቅላይ ሚኒስትር ኮንቴ በሀገሪቷ ፓርላማ ባደረጉት ንግግር ለፖለቲካ ቀውሱ የሀገር ውስጥ ሚኒስተር ማቴዎ ሳልቪኒን ተጠያቂ በማድረግ ጠንካራ ትችት ሰንዝረውባቸዋል። ሳልቪኒ ከ13 ቀናት በፊት ሊግ የተባለው ፓርቲያቸው ከጥምር መንግስቱ መልቀቁን ተናግረው ጠቅላይ ሚኒስትር ጁሴፔ ኮንቴ ላይ የእምነት ማጣት ድምጽ እንዲካሄድ ለፓርላማው motion አቅርበው ነበር። ሊግ M5S ከተባለ ሌላ ፓርቲ ጋር የፈጠረው ጥምር መንግስት የቆይታ ዘመን 14 ወራት ብቻ ነው። የሁለቱ ጥምር ፓርቲዎች መንግስት ሲመሰረቱ ገለልተኛ የሆኑት የህግ ፕሮፌሰር ጁሴፔ ኮንቴ በጠቅላይ ሚኒስተርነት እንዲሾሙ መስማማታቸው ይታወሳል። በሀገሪቷ ህግ መሰረት ጠቅላይ ሚኒስተሩ ከስልጣን የሚነሱት ፓርላማው የመተማመኛ ድምጽ ሲነሳቸው አሊያም በፈቃዳቸው ስልጣናቸውን ሲለቁ ነው። የሳልቪኒ እርምጃ መንግስትን በማውረድ ጠቅላይ ሚኒስተር ሊያደርጋቸው የሚችል ምርጫ ከተያዘለት ቀነ ገደብ በፊት እንዲካሄድ የተሞከረ መሆኑ ተነግሯል። ፕሬዚዳንት ማታሬላ የኮንቴን መልቀቂያ ተቀብለው ከፖለቲካ ፓርቲዎቹ ጋር ዛሬ ውይይት ጀምረዋል። አዲስ መንግስት ለመመስረት የፖለቲካው ፍላጎት ከሌለ ፕሬዚዳንቱ ፓርላማውን በመበተን ምርጫ ከተያዘለት ቀነ ገደብ በፊት ይጠራሉ። የኢትዮጵያ ኤሌክትሪክ አገልግሎት በ2011 በጀት ዓመት ከኃይል ሽያጭ 7.18 ቢሊዮን ብር መሰብሰቡን አስታወቀ። ይህም ለመሸጥ ካቀደው በ23.29% ያነሰ ነው። ከገቢ ውስጥ ተቋሙ የሚደርሰው 40% ብቻ ሲሆን ቀሪው 60% ደግሞ ለአቅራቢው የኢትዮጵያ ኤሌክትሪክ ኃይል የሚተላለፍ መሆኑ ተገልጿል። በበጀት ዓመቱ ለኤሌክትሪክ መስመር ግንባታና ማስቀጠያ ስራ ከደንበኞች 15.54 ቢሊዮን ብር ለመሰብሰብ ታቅዶ 5.6 ቢሊዮን ብር መሰብሰቡንም ተቋሙ በፌስቡክ ገጹ አስታውቋል። እንዲሁም ተቋሙ ከዚህ ቀደም ካልተከፈለ ውዝፍ ሂሳብ 1.07 ቢሊዮን ብር ገቢ ለማግኘት አቅዶ ከዚህ ውስጥ 942.4 ሚሊዮን ብር በመሰብሰብ 88% አፈጻጸም አሳይቷል።